አዲስ አበባ ከተማን ውብና ጽዱ ለማድረግ የተጀመረው ሁሉን አሳታፊ የጽዳት ዘመቻ እንደቀጠለ ነው። በንፋስ ስልክ ላፍቶ ክፍለ ከተማም በርካታ የማህበረሰብ ክፍሎች የተሳተፉበት የጽዳትና አካባቢን የማስዋብ ተግባር ተከናውኗል። የጽዳት ዘመቻው በከተማዋ ሁለንተናዊ ገጽታ ላይ ለውጥ በማምጣት ላይ ይገኛል ያሉት በጽዳት መርሃ ግብሩ የተሳተፉት የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለሰ አለሙ፣ በከተማ ደረጃ እየተካሄደ የሚገኘውን የጽዳትና አካባቢ ጥበቃ ንቅናቄ ተቋማዊ በማድረግ የነዋሪዎች ባህል እንዲሆን የማድረግ ተግባር በቀጣዮቹ 2 ወራት እንደሚካሄድ ተናግረዋል።
ይህንን ጅምር የበለጠ በማስፋትና ዘላቂ እንዲሆን፣ ከሁሉ በላይ ደግሞ ባህል እንዲሆን የማድረግ ጉዳይ የተለየ ትኩረት ተሰጥቶታል። የተለያዩ በዚህ ላይ የሚሳተፉ አካላት እንዲቀናጁ ማድረግ፣ ከነሱ የሚጠበቅባቸው ኃላፊነት በተቀናጀ መንገድ እንዲወጡ ማድረግ አንዱ መንገድ ይሄ ነው። እያንዳንዱ መኖሪያ ቤት፣ እያንዳንዱ የግልና የመንግስት ተቋማት አካባቢያቸውን ውብና ጽዱ፣ አረንጓዴ የማድረግ ስራን ባለቤት እንዲሆኑ እንዲወስዱት ማድረግ፣ በዚህ ላይ መግባባት መፍጠር እና በዚህ ላይ የተመሰረተ በዚህ 2 ወር ውስጥ ይሄንን ልምምድ ውስጥ የመግባት እና ይሄን በማድረግ በቀጣይነት ዘላቂ እንዲሆን ለማድረግ የሚያስችል ምቹ ሁኔታ ለመፍጠር ይሄ አጋጣሚ የተለየ እንዲሆን አድርጎታል።
በትምህርት ቤቶች በየሳምንቱ በመካሄድ ላይ የሚገኘው የጽዳትና አካባቢ ጥበቃ መርሃ ግብር ተማሪዎች ከተፈጥሮ ጋር ያላቸውን ቁርኝነት እንዲጨምር በማድረግ እያበረከተ የሚገኘው አስተዋጽኦ ከፍተኛ መሆኑን ያነሱት የጽህፈት ቤት ኃላፊው፣ በቀጣይ ወራትም ይህንኑ የማጠናከር ስራ ይቀጥላል ብለዋል።
ትምህርት ቤቶች ላይ በየሳምንቱ የጽዳትና ውበት ስራቸውን ይሰራሉ፣ የማስ ስፖርት ያደርጋሉ። ለዚህ የሚያስፈልግ ማኑዋል ተቋማቱ አዘጋጅተዋል። በዚህ መንገድ communicate እያደረጉ ናቸው። እነዚህ ህጻናት ከወዲሁ ስለ አካባቢያቸው ጽዳት፣ ውበት እና አረንጓዴ ልማት ይዘው የሚያድጉበት ሁኔታ ይፈጠራል። እነዚህ ህጻናት ደግሞ ለሚቀጥለው ጊዜ ብቻ ሳይሆንም አሁን በአካባቢያቸው በቤተሰብ ላይ ተጽዕኖ መፍጠር ይችላሉ። ይህን የበለጠ ተጠናክሮ እንዲቀጥላል ለዚህ የሚያስፈልጉ ጉዳዮች ምንድን ናቸው የሚጎሉት የሚለው ነገር እያሟሉ ማጠናከር ነው።
በንፋስ ስልክ ላፍቶ ክፍለ ከተማ ሲካሄድ የቆየውን የጽዳትና የአካባቢ ጥበቃ ተግባር በማጠናከር በቀጣይ ወራት አደባባዮችና የመንገድ አካፋዮችን ለማስዋብና ለማልማት ክፍለ ከተማው ባለሀብቶችን፣ ማህበራትንና ነዋሪዎችን በማስተባበር እንደሚሰራ የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ተናግረዋል።
ባሉን ቀሪ 2 ወራቶች በጣም በተለየ መንገድ ነው የምንሰራው ጽዳትን። ክፍለ ከተማችንን ከቆሻሻ ነፃ ማድረግ፣ ክፍለ ከተማችንን ጽዱና ውብ ማድረግ የ2 ወር አንደኛ ዋና ተግባራችን ስለሆነ የዛሬ በስፋት ማህበረሰቡን በየአካባቢው በማነቃነቅ ነው የጀመርነው ይህንን ጽዳት። የጽዳቱን ብቻም ሳይሆን አደባባዮችም መዋብ ይኖርባቸዋል። አካፋይ መንገዶችም በተመሳሳይ መዋብ ይኖርባቸዋል። ዛሬም በይፋ የምንጀምርበት ነው። እነዚህ የምናያቸው አደባባዮችና አካፋይ መንገዶች የሚያስውባቸውን ማህበራትና ሌሎች ባለሀብቶችም ጭምር እየተሳተፉበት በተገቢው መንገድ ለታለመለት ዓላማ እንዲውል የመንገድን የአካባቢንና አጠቃላይ የከተማዋን ውብ ለማድረግ ያው እነዚህን ተግባራቶች ነው በይፋ ዛሬ የጀመርነው ማለት ነው።
የከተማዋ ነዋሪ አካባቢውን የማጽዳት ባህል ከጊዜ ወደ ጊዜ እየተሻሻለ መጥቷል ያሉት የመርሃ ግብሩ ተሳታፊ የክፍለ ከተማዋ ነዋሪዎች በበኩላቸው፣ ጽዳት በአንድ ወቅት ዘመቻነት ብቻ ሳይገደብ በተከታታይነት ሊካሄድ ይገባልም ብለዋል።
ለውጦች አሉ። አሁን ሴቱ በሙሉ ተነቃንቋል። በቃ በሰፈሩ በአካባቢው በማጽዳት ላይ ይገኛል። በየሳምንቱ በየፕሮግራሙ በተጠራበት በየትኛውም ንቅናቄ ለማጽዳት ለማስተካከል አስተማማኝ የሆነ ጉልበት ስላለው በጣም ደስ የሚል ነው።
እዚህ መቆም የለበትም። ሁሉንም አነቃቅቶ ማህበረሰብ በጽዳት በላይፋቸው ማለት በስራቸው ጽዳት የሚሰሩ አሉ፣ በየጊዜው የሚያጸዱ ከየቤቱ እስከ ማንሳት በመንግስት ያለ ማለት ነው። ስለዚህ እነሱንም አጠናክሮ ብዙ ስራ አጥ ወጣቶች አሉ። እነሱንም አጠናክሮ ወደዚህ አምጥቶ እንደዚህ አይነት ነገሮችም ደግሞ በየጊዜው ቢለመድና ቶሎ ቶሎ ቢሆን።
ሀገራችንን ለማጽዳት ሀገራችንን ለማስዋብ ነው አይደለ እንዴ? ቆንጆ ነው፣ ጥሩ ነው። ጥንካሬ ለኛም ጥንካሬ ነው፣ ለኛም መንቀሳቀሻ ይሆነናል እና ይሄ ነገር ይቀጥል፣ ጥሩ ነው።